የኢትዮጵያ የባህር በር የማግኘት ጉዳይ የዲፕሎማሲያዊ እንቅስቃሴዎች ትኩረት ሆኖ እንደሚቀጥል የውጭ ጉዳይ ሚኒስቴር አስታውቋል።
የውጭ ጉዳይ ሚኒስቴር ቃል አቀባይ ዛሬ በሰጡት መግለጫ ለ80ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ስለተደረገው ዝግጅትም አንስተዋል። ኤርሚያስ በጋሻው ዝርዝር አለው።
ታላቁ የኢትዮጵያ ህዳሴ ግድብ ባለፉት 14 ዓመታት ከግንባታ ውጣ ውረድ ባልተናነሰ የዲፕሎማሲ ውጣ ውረዶች ውስጥም አልፏል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው ከግድቡ ምረቃ በኋላ የመጀመሪያውን ጋዜጣዊ መግለጫ ሲሰጡም የግድቡ መጠናቀቅ ስለሚኖረው ዲፕሎማሲያዊ አንደምታ ሳይጠቅሱ አላለፉም።
የታላቁ የህዳሴ ግድብ በአባይ ወንዝ ዙሪያ የኢትዮጵያን የህልውና ጥያቄ የመለሰ ታላቅ ፕሮጀክት ነው። ግድቡ ተጠናቆ በራሱ መመረቁ በኢትዮጵያ ዲፕሎማሲ የይቻላል መንፈስን ከቃል ወደ ተግባር በመቀየር የተረጋገጠበት ነው። ግድቡ ኢፍትሐዊ የነበረውን የአባይ ወንዝ ትርክት ቀይሮታል ወይንም ለውጦታል። በአፍሪካውያን ዘንድ ደግሞ ዳግም መነቃቃትን የፈጠረ ታላቅ ድል ነው።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅ በግድቡ ዙሪያ የሚነሱ ጉዳዮችን ያስቀራል፣ የዲፕሎማሲያዊ ስራውም ይቆማል ማለት እንዳልሆነ መገንዘብ እምብዛም ከባድ አይደለም። ለዚህ ማሳያው ደግሞ ህዳሴ በተመረቀ ሰሞን የግብፅ መንግስት ለመንግስታቱ ድርጅት የጸጥታው ምክር ቤት ደብዳቤ ማስገባቱን መጥቀስ ይበቃል። አምባሳደር ነቢያት ከቀረቡላቸው ጥያቄዎች አንዱም ይኸው ነበር።
ግብፅ ለጸጥታው ምክር ቤት ደብዳቤ ልካለች። የኢትዮጵያ መንግስትም አቋሙን ልቅም አድርጎ ለግብፅ ላቀረበችው ክስና ውንጀላዎች መልስ የሚሆን ኢትዮጵያ በዘለቄታ ያላትን የውሃ ሀብቶች መጠቀም መብቷ እንደሆነ የሚያሳይ ምላሽ በኢትዮጵያም በኩል ተሰጥቷል። ስለዚህ ህዳሴ ግድቡ ተጠናቀቀ ማለት ለአንዴና ለመጨረሻ ጊዜ ከውሃ ጋር በተያያዘ የሚነሳ ጥያቄ አይኖርም ማለት ሳይሆን በራሱ ደግሞ ሌሎች አዳዲስ ጥያቄዎችንም ሊከፍት ይችላል። ኢትዮጵያ ግን የራሷን ብሔራዊ ጥቅም ማዕከል አድርጋ ጽኑ የሆነ የመልማት ፍላጎቷን የማደግ ፍላጎቷን አበክራ አጠንክራ የምትሰራበት ነው የሚሆነው።
የኢትዮጵያ የባህር በር ማግኘት ጉዳይ ከህዳሴ ግድብ መጠናቀቅ በኋላ ትኩረት የሚሰጠው አገራዊ አጀንዳ እየሆነ መምጣቱ ይስተዋላል። ይህን የኢትዮጵያን የባህር በር ጥያቄ በተመለከተ ግን ከምስራቅ አፍሪካ ውጭ የሆኑ ሌሎች ሀገራትም አስተያየት እየሰጡበት ይገኛሉ። አምባሳደር ነቢያት ስለ ጉዳዩ ተጠይቀው ሲያብራሩ አቋማችንን ራሳችን እናንጸባርቃለን፣ አጀንዳው የዲፕሎማሲያችንም ትኩረት ሆኖ ይቀጥላል ብለዋል።
የኢትዮጵያን የባህር በር ፍላጎት ይገባታል፣ አይገባትም፣ ያስፈልጋታል፣ ለምን ፍላጎት ኖራት ለሚለው እኛና እኛ ብቻ ነን ልንመልስ የምንችለው። እኛ ለምን እንደሚያስፈልገን በዝርዝር አቅርበናል፣ አስረድተናል። ይህንን ግን ማግኘት የምንችልበትን አግባብ በተመለከተ ደግሞ ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ሕጋዊ በሆነ መንገድ ይቺ ትልቅ ሀገርና ትልቅ ሕዝብ የባህር በር ይገባዋል፣ ያስፈልገዋል የሚለውን አቋም በዲፕሎማሲያችንም እናራምዳለን። በከፍተኛ ደረጃም በውጭ ጉዳይ ደረጃም በሁሉም ቦታ የምናራምደው አቋም ነው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በዚህ መግለጫቸው ባለፉት ሳምንታት አዲስ አበባ በስኬት ስላስተናገደቻቸው የአፍሪካ ካሪቢያን የጋራ ጉባኤና ሁለተኛው የአፍሪካ የአየር ንብረት ለውጥ ጉባኤም አንስተዋል። 80ኛው የተመድ ጠቅላላ ጉባኤ የከፍተኛ ደረጃ ውይይት ደግሞ ኒውዮርክ ላይ በቀጣዩ ሳምንት መካሄድ ይጀምራል። ኢትዮጵያ በዚህ ጉባኤ ላይ አዲስ አበባ ላይ ካስተናገደቻቸው ጉባኤዎች የተገኙ ልምዶችን በመጨመር ተሳትፎ ለማድረግ መዘጋጀቷም ተገልጿል።
ቀጣዩ ሳምንት ላይ የ high level week የሚባለው ነው የሚካሄደው። በዚህ ጉባኤ ኢትዮጵያ ብሔራዊ ጥቅሞቿን በሚያስጠብቁ ጉዳዮች ዝግጅት አድርጋ ትኩረት አድርጋ ንቁ ተሳትፎ የምታደርግ ይሆናል። በአዲስ አበባ ከተካሄዱት የዓለም ስርዓተ ምግብ ጉባኤ፣ የአፍሪካ አየር ንብረት ጉባኤ እና የአፍሪካ ካሪቢያን ጉባኤ የተገኙ ውጤቶችን እንዲሁ ታካፍላለች። በአረንጓዴ አሻራ የምግብ ደህንነትን ለማረጋገጥ የተሰሩት ስራዎች፣ በታዳሽ ኃይል ዙሪያ ያከናወነቻቸውን ዋና ዋና ተግባራትና ቀጣይ ርዕዮዋንም በጉባኤው ትኩረት ሰጥታ ታስተዋውቃለች።